Sii galeeraa Malkaame waanan jechaa jiru? Sii galeeraa waan isaan naan jedhanii intala kana hin gurgurtee geessite nama gurgurtaa hin ajjeesistaa akkas goota jedhanii natti dubbachaa jiru. Kanaaf haadha kee bira deebitee galtee achitti yoo si gargaarani haa gargaarani. Sii galeemi anaan booru na gaafachiisa Malkaame. Sin jaaladha. Otoon si guddisee, otoon si barsiisee, otoon akkasiin jedhe waadaa si gale Ameerikaallee si fida jedhee waadaa si galeera miti. Ameerikaa fideen si barsiisa jedhee waadaa si galeera miti. Garuu amma anaan immoo booruu na balaaleffatu. Na balaaleffatu booru. Sii galee booru immoo anaani na balaaleffatu. Naan waan badaa narratti godhu. Kanaafidha malee si jibbee miti. Kanaafidha malee abdii kee kutachiisuu barbaadee miti. Sii galee mi? Malee si godhee miti. Hin boo'in. Hin boo'in. Hin boo'in kanaaf miti. Ani siin jaaladha. Akka ilmoo koottidha kanan si guddisuu barbaade garuu that's hard. Anaaf immoo baay'ee waan cimaadha. Nama maraacheera, nama ajjeesisa, ishee gurgureera, akkas godheera jedhaniitidha. Natti har'a narra oolani har'a. Anaan narra oolani har'a. Sii galee haadha keef immoo mana hojjechiiseera, qodaa manaa biteera, maal jedheera. Ishee haadha kee bira deebitee waan godhamuu qabu goona.
በቃ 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 በቃ።
የእውነት ኦሮሞ ወንድም አለኝ፣ ኦሮሞ አጎት አለኝ። አባቱ ኦሮሞ እንደሆነ ይታወቅ እንጂ ምን ይሁን ስሙ እንኳን አይታወቅም። በአያቴ ስም ነው የሚጠራው። በጣም ብዙ ቁጥር የሌላቸው እና እግዚአብሔር ይመስገን ከኔ የሆነ አንድም ነገር የለም። እሷ ራሷን የቻለች ገላዋን ችላ ራሷን የምትታጠብ ምግብ የበሰለውን ምግብ ወስዳ መብላት የምትችል ሰው ናት። ለእኔም ደግሞ እህቴ ናት። ያው አሁን ብቻዬን ነበርኩኝ፣ ከእሷ ጋር አብሬ ብቸኝነቴን አቃለለች፣ ጓደኛ ሆነችኝ። ስለዚህ እኔ አታመስግኑኝ እና እግዚአብሔር ይመስገን ከእናንተ ስለቀላቀለኝ፣ ፊራኦልን የሚመስል ሰው እግዚአብሔር ስለሰጠኝ፣ እንደዚህ አይነት ወንድም ስለሰጠኝ እግዚአብሔርን አመስግኑልኝ። ቅድም ምን አልኩኝ? እግዚአብሔር አያሳፍረኝም። ፊራ የዘንድሮ አምላክ በጣም ፈጣን ነው አለ። እኔ ፊራኦልን አልለመንኩትም። እኔን አትስበረኝ እለው ነበረ ደውዬ። እኔ ነኝ የምጎዳው፣ እያለቀስኩ ነበር። ምን እንደምል ራሱ ቃላት አላቅም። በምን መልኩ እንደማስቆመው አላቅም። ግን እግዚአብሔር እንደሚረዳኝ አውቅ ነበር። እውነት አምላክ በሰማይ ካለ እንደዚህ እንዲሆንብን አትፍቀድ። የእሱን ልብ አራራልን እና እግዚአብሔርም ረዳን። እግዚአብሔር ይመስገን ተመለሰ። እንደውም more ከበፊት ከገባላት ቃል ጨምሮ ነው ቃል የገባላት የሚያደርግላት እና thank you።
ተባረኪ ዴዚዬ፣ እግዚአብሔር ይባርክሽ።
እንትን ነው ለእኔ የማይገባ ክብር ምናምን ሳይሆን እኔ በምን መሰለሽ የማየው ለሰው ልጆች ክብሩን ጥሎ ክብሩን በሰማይ በአባቱ ዘንድ የነበረውን ክብሩን ጥሎ ለሰው ልጆች ሁሉ ራሱን አሳልፎ ጌታ ኢየሱስ ክርስቶስ ሲሰጥ የሰው ልጆችን አክብሮ ነው፣ ወዶ ነው። እሱ አክብሮ ወዶ ነው ዋጋ የከፈለላቸውና የሰው ልጅ የእግዚአብሔር ፍጥረት እግዚአብሔርም ደግሞ ጌታም ደግሞ ዋጋ የከፈለለት ስለሆነ ሰው ሁሉ የተከበረ ነው። ሰው ለተፈጠረበት ዓላማ ወዳከበረው ወደ ወደደው እግዚአብሔር ካለመምጣቱ የተነሳ ከከበረበት ስፍራ ወርዶ ታገኘዋለሽ እንጂ የሰው ልጆች ሁሉ ሀብታም ሆነ ድሃ ሆነ ቀጭን ሆነ ወፍራም ሆነ ቀይ ሆነ ጥቁር ሆነ ዊልቸር ላይ ሄደ ምን ሆነ የሰው ልጅ በእግዚአብሔር ዓይን ሲታዩ ሁሉም የተከበሩ ናቸው። የተከበሩ ፍጥረቶች ናቸው። ኑሮ ይለየናል። አንዳንዱን ገንዘብ ስላለው፣ እውቀት ስላለው፣ ስልጣን ስላለው ትልቅ ሰዎች ናቸው ብል እንላለን፣ ምድራዊ አጠራር እንጂ እግዚአብሔር ግን ከሰማይ ሲመለከት ልጆቼ ናቸው ብሎ ነው የሚመለከተው። የሚራራልን፣ የሚያግዘን፣ የሚሰማን፣ የሚያዳምጠን። እኔ አሁን አንዳንድ ጊዜ በምን እንትን እላለሁ፣ እግዚአብሔር እኔ እኮ እግዚአብሔር የሚወደኝ ሰው ነኝ እላለሁ ራሴም ማለት እና ያ ቃል እንደዛ ካልኩ በኋላ ጉልበት ይሰጠኛል። እግዚአብሔር እኮ የሚወደኝ ሰው ነኝ። በሰማይ ይታወቃል። እግዚአብሔር ያቀኛል። የሚሰማኝ ሰው ነኝ። ምናልባት አሁን ጸልዬ አሁን መልሱ ላይመጣልኝ ይችላል። የሆነ ወራት ሊፈጅ ይችላል። ግን ጸሎቴ ተሰምቷል። Already ሰማይ ይሰማኛል፣ ያዳምጠኛል። በእግዚአብሔር ሀሳብ ውስጥ አለውልና ራሴን አጽናናለሁ። ስለዚህ የማይገባኝ ሳይሆን እግዚአብሔር የሚገባሽን ክብር ሰርቶ ካከበረሽ እኔ አንቺን የሆነ እንትን ማለት እንትን like እግዚአብሔር ከሰጠሽ ክብር አንጻር ሲታይ የእኛ ኢምንት ነው። አሁን እኔ ለምሳሌ ሰዎች የሆነ ቦታ ከመቀመጫ ተነስተው ጎንበስ ብሎ ምናምን እንትን ሊሉሽ ይችላሉ። የሆነ እዚህ ሀገር undercover boss ይባላል። Undercover boss ማለት ከፋብሪካቸው ላይ መጡና ሰራተኛ ሆኖ ይቀጠራሉ። የዛ ድርጅት ባለቤት ናቸው። ሰራተኛ ሆኖ ተቀጥረው በጣም በቃ ምስኪን ሆኖ መጥተው ስራ እየሰሩ ከሰራተኞቹ ጋር እየተጫወቱ ማን ጥሩ ይሰራል፣ ማን ጥሩ አመለካከት አለው ምናምን፣ ማን ጎበዝ ሰራተኛ ነው ምናምን የሚለውን እዛ አፈር ድሜ እየበሉ ምናምን እየሰሩ ያጣራሉ እና promotion ያደርጋሉ፣ promotion ይሰጣሉ ለሰራተኞቻቸው ማለት ነው። እዛው ሲያው ጎበዝ የሆነውን ሰው promote ያደርጉታል፣ ወደ አለቃነት ምናምን ያደርጉታል። ያንን የአሰራር አንዳንድ ጊዜ አሜሪካ ውስጥ አለ። YouTube ላይ ገብታችሁ ብታዩ undercover boss ነው የሚባለው። ስለዚህ እግዚአብሔር አንቺን አክብሮ በስም የሚያቀሽ፣ አንቺን ሰማይ የሚያቀሽ ከሆነ እኔ አሁን የተናገርኩት ነገር እኔ አሁን አንዳንዴ ትላንትና ነው እንደውም emotional የሆንኩት። Emotional የሆንኩት ምንድን ነው? አንዳንድ ጊዜ የሆነ ለምሳሌ የምታቀርቡት ሰው አለ አይደል? የሆነ የምትወዱት ሰው አለ። አሁን እኔ emotional ሊያደርገኝ የሚችለው ቤዛ ብትናገረኝ፣ እነ ዜዳ እዚህ ጋር በጣም በጣም የቀረብኳችሁና በጣም እንደ ራሴ የወደድኳችሁ ሰዎች የሆነ ሲናገሩኝ emotional ሆናል። አሁን እኔ emotional ያደረገኝ እንደ እህቴ ነው ማየት እሷን። Just like guest እንኳን ስትመጣ ወዲያው ነው ማስገባት የተናገረችኝ ልጅ ማለት ነው። በጣም ነው respect አድርጌ እንደ እህቴ ነው ማለት እንደ እህቴ በጣም እንትን ማድረጋትና እሷ ስትናገር like emotional ያደርጋል። እንዴት ማለት የወደድካቸው ሰዎች እንትን ሲያደርጉ ይሰማል። ከዛ የተነሳ ከዛ እግዚአብሔር በአንድ ነገር ውስጤ ላይ ይመጣ ነበር። ምንድን ነው? እግዚአብሔር ብቻ የሚወድ ከሆነ ሰዎች ቢወዱህም ባይወዱህም ቢያከብሩህም ቢያዋርዱህም ምድራዊ ነው፣ የሰው ነው። አንድ ሰው እየደወለልኝ ከአዲስ አበባ ምን አለኝ፣ ፍራኦል በዚህ ደረጃ ስትበሳጭ አይቼ አላውቅም አለኝ። ማለት በጣም ማከብረው ሰው ነው እና ይሄ ምን አንተ ምን እንትን አስባል አለኝ። አንዳንድ ሰዎች ትልቅ ሆድ ይዞ ሲሄዱ እኮ ያኮ ሆዳቸው ውስጥ ያለው ሰገራ ነው አለኝ። እና የተናገረው ንግግር በሰገራ ክምር አንተ እንትን ትላለህ እንዲ አለኝ። ምን አበሳጭ አለኝ እና የተናገረኝ ንግግር አሳቀኝ እና ምን በኦሮምኛ ነው ያለኝ፣ Garaan udaanuu baatee deema ምናምን አለኝ እና እንትኑ በአማርኛ ስትለው ያዚም አይመጣልኝም እና Garaan udaaniyyuu baatee deema kana xuruuti ምናምን አለ ማለት። ስለዚህ ምንድን ነው፣ እግዚአብሔር እኛን የሚሰማን ከሆነ፣ እሱ የሚያከብረን ከሆነ፣ ሰማይ በእኛ ላይ ጸሎታችን የሚሰማ ከሆነ፣ እግዚአብሔር የሚያወራን ከሆነ፣ አሁን ለእኔ እግዚአብሔር ቃል የሚገባልኝ ብዙ ነገሮች አሉ። ትላንትና ተመሳሳይ ሌላ ሰው ጸልዮልኝ እግዚአብሔር በሌላ ሰውም ጸልዮልኝ አብረን ስንጸልይ confirm ያደረገኝ ነበር። በቃ የሆነ እንዴት ነው ሴት ልጅ መውለጃዋ ላይ ሲደርስ ጭንቅ ይበዛባታል አይደል? በቃ ስጋትም ይበዛባታል። ገበያ ውስጥ እየሄድኩ ፈሳሽ ይመጣብኝ ይሆን ምናምን ትጠነቀቃለች። ለምን? የመውለጃዋ ወር ስለሆነ ብዙ ግርግሮች ይበዛሉ። ስለዚህ እግዚአብሔር የተናገረውን ቃል የገባውን የሚፈጻቶች ስለደረሱ ለዛ ግርግር መነሳቱ ግዴታ ነው እና እግዚአብሔር የተመሰገነ። ቤዚ፣ አንቺ እግዚአብሔር የሚወድሽ ልጅ ስለሆንሽ፣ የእግዚአብሔር ልብ ስላለሽ አይገባኝም ሳይሆን ከዚህ በላይ ይገባሽ፣ ከዚህ በላይ የሚገባሽ ልጅ ነሽ። ምክንያቱም እግዚአብሔር ያቅሻል፣ በቃ ሰማይ ያቅሻል። ስለዚህ ጌታ ኢየሱስ ክርስቶስ ለአንቺ ሞቶልሻል እና ልጄ ብሎ ከጠራሽ እኔ ምንድን ነኝ? እኔ እንደዚህ አልኩ አላልኩ አንቺ ላይ የሚጨምረው የለም። እኔ ሰማይ already ጨምሯል አይደለ እንዴ? በሰማይ already በሰማይ በህይወት መዝገብ ላይ። ለዛ እኮ ነው ጌታ ኢየሱስ ክርስቶስ የተናገረው፣ ሐዋርያቶቹ አጋንንት እያወጡ እያለ አጋንንት ወጡላቸው እና ደስ ብሏቸው መጡ።
መቼም መጽሐፍ ቅዱስ ስታነበው አንዳንዴ እኔ እንደ ድራማ ነው ማነበው፣ እንደ ፊልም ነው ማነበው እና ሌላ ሰው እንዴት የተለያየ አነባብ ሊኖር ይችላል። ያንን የማየውን ነገር አካል ሰርቼለት ነው ማነበው። ሳነብ እኔ ይመስለኛል ሲመጡ እየዘለሉ ነው የመጡት ወይ እየሮጡ ይመስለኛል የመጡት እያለከለኩ፣ sorry፣ እና እያለከለኩ የመጡ ይመስለኛል። እና ምን ሆናችኋል ብሏቸዋል። አየህ ጌታ ኢየሱስ ምን ሆናችኋል አላቸው። ዛሬ እንዳንተ ሆንን ነው ያሉት። ምን ተፈጠረ ሲላቸው ዛሬ እንዳንተ ሆነናል። ምን ነው? አጋንንት እኮ አስወጣን አሉት። ማለት አጋንንት አስወጣን ያሉበት motive ኣቸውን አይቶ ይመስለኛል።